የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ፓርላማ ቀረበ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በማድመጥ ላይ የምትገኙት NA Daily ነው። አዳዲስ መረጃዎችን ይዘን መጥተናል። በቅድሚያ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ሁኑን። ወደ መረጃው እናልፋለን። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህ የወንጀል ድርጊቶች የፈጸመ ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ነው። 6 ክፍሎችና 28 አንቀጾች ያሉት ይህ ረቂቅ አዋጅ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችን ይዟል። ከረቂቅ አዋጁ ሶስቱ መርሆች መካከል አንደኛው የበከለን ማስከፈል አንዱ ነው። ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድ እና የህብረተሰብ ተሳትፎ ማሳደግ ቀሪዎቹ መርሆች ናቸው። አዋጁ ከ18 ዓመት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ነው። በአዲሱ ረቂቅ የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበት የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል። ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመሰረተ፣ ወደ ሀገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ያትታል። በረቂቅ አዋጁ መሰረት ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ ስራ ከዋለበት ጊዜ ጀምሮ ለ6 ወር ብቻ ነው። የአካባቢ ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከቱ አዋጆች፣ ድንጋጌዎች አፈጻጸምን መቆጣጠርና ጥሰት ሲኖር ተገቢ የእርምት እርምጃ የመውሰድ ኃላፊነት ተሰጥቶታል። ከዚህ በተጨማሪም ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮች እንዲመረቱ፣ ወደ አገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ መመሪያ ሊወስን ይችላል ይላል። በረቂቅ አዋጁ ባለስልጣኑ ይህን ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑና ፕላስቲኩ ለዚህ ዓላማ ብቻ የሚውል መሆኑ ሲረጋገጥ ነው የሚል ድንጋጌ ተካቷል። አዋጁ ላይ የተካተተው ሌላኛው ጉዳይ የደረቅ ቆሻሻ አሰባሰብና አወጋገድ ጉዳይ ነው። በረቂቅ አዋጁ መሰረት ማንኛውም ሰው ከመኖሪያ ቤቱ ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቁ ተጥሎባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ወር ገደማ በፊት በአዲስ አበባ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራን በገመገሙበት ወቅት የፕላስቲክ ጉዳይን አንስተው ነበር። በዚህ ግምገማ የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን የጠቆሙት ጠቅላይ ሚኒስትሩ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠር እንሞክራለን ብለው ነበር። ጠቅላይ ሚኒስትሩ በአዲስ አበባ ከተማ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ገልጸውም ነበር። ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ ነው ህጋዊ ቤት የሚመስለው። ግን ፕላስቲክ የሚባል መፈቀድ የለበትም ሲሉ ተናግረዋል። ውድ ቤተሰቦቻችን አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ሁኑ።